በመንግስትና በግሉ ዘርፍ ትብብር የተገነባው የአማራ ክልል የሕክምና ኦክስጅን ማምረቻ ማዕከል የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ፣ የጤና ሚኒስትሩ ዶክተር አሚር አማን፣ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና ሌሎች የፌዴራልና የክልሉ ከፍተኛ አመራሮች በተገኙበት በይፋ ተመርቋል። ማዕከሉ በክልሉ ለሚገኙ ሆስፒታሎች በተመጣጣኝ ዋጋ የሕክምና ኦክስጅን በማቅረብ በርካታ ዜጎች በአካባቢያቸው የአገልግሎት ተጠቃሚ እንዲሆኑ ያስችላቸዋል። በቀጣይም በሀገሪቱ የኦክስጅን አቅርቦትን ወደ 60% ለማድረስ መንግስት በትኩረት እየሰራ መሆኑን የጤና ሚኒስትሩ ዶክተር አሚር አማን ገልጸዋል።
በሀገራችን ደረጃ እስከ 2012 በኢትዮጵያ አቆጣጠር መጨረሻ ድረስ 13 ቦታዎች ላይ ይህንን ኦክስጅን ማቅረብ ይኖርብናል በሚል አብረን ስንሰራ ቆይተናል። ዛሬ በደሴና በባህር ዳር የምንመርቀው ኦክስጅን ስድስተኛው የኦክስጅን ማዕከል ነው። ሰባት ይቀረናል። በዚህ አንድ ዓመት ከ3 ወር በሙሉ ሀገሪቱ ላይ በሁሉም ተደራሽ በሚሆን መልኩ ሰባቱን የኦክስጅን ማምረቻና ማከፋፈያ በመክፈት ችግሩን ሙሉ ለሙሉ ባንቀርፈውም ባቀድነው ልክ 20% ከነበረው የኦክስጅን አቅርቦት ወደ 60% ለማሳደግ ይረዳናል።
የአማራ ክልል መንግስት ከግል ባለሀብቶች ጋር በጥምረት በመስራት በክልሉ ያለውን አቅም በማሳደግ ህብረተሰቡን ተጠቃሚ ለማድረግ ጠንክረን እንሰራለን ሲሉም የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ገልጸዋል።
The launching of this center is a very pleasing progress for the people of Amhara region.
የአማራ ክልል የሕክምና ኦክስጅን ማዕከል መገንባት ለክልላችን ሕዝቦች ለተጀመረው የለውጥ ሂደት ማጠናከሪያ ነው። የክልሉ መንግስት ትኩረቱ ኢንቨስተሮችን በመሳብና በክልሉ ያለውን አቅም በማጎልበት ወደ እውነተኛ ለውጥ እንዲያመራ በማድረግ የክልሉን ሕዝብ የተሻለ ኑሮ እንዲኖርና ደህንነቱ የተጠበቀ ማድረግ ነው። ከግል ተቋማት ጋር በጋራ መስራትና በክልሉ ኢንቨስትመንት እንዲስፋፋ ማነቃቃት የሚኖረውን ፋይዳ የተረዳን ሲሆን፣ ከወራት በፊት የጨርቃጨርቅ ፋብሪካ የሆነው የአባይ ኢንዱስትሪያል አክሲዮን ማህበር በጎንደር የተሰራ መሆኑ ይታወቃል። የዛሬው የሕክምና ኦክስጅን ማዕከል ደግሞ በክልላችን ከግል ባለሀብቶች ጋር በጋራ የተሰራ ሁለተኛው ፕሮጀክት ነው። ስለሆነም የክልሉ መንግስት በቀጣይ ቁልፍ በሆኑ ጉዳዮች ከግል ባለሀብቶች ጋር አብሮ የሚሰራ ይሆናል።
The government of the Amhara National Regional State is keen to enhance public-private partnership on selected priority sectors.
የአማራ ክልል የሕክምና ኦክስጅን ማምረቻ ማዕከል መገንባቱ የኦክስጅን አገልግሎት ባለማግኘታቸው ህይወታቸውን የሚያጡ ዜጎች ቁጥር ይቀንሳል ሲሉ የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ በምረቃ ስነ ስርዓቱ ወቅት ገልጸዋል።
ዛሬ ለክልሉም ሆነ ለመላው የኢትዮጵያ ሕዝብ እጅግ የሚያኮራ ቀን ነው። ይህንን የምለው ማዕከሉ የምንፈለገው ነገር ስለሚያስገኝልን ብቻ ሳይሆን የኦክሲጅን አገልግሎት ማግኘት ባለመቻላቸው ረጅም ዕድሜ መኖር እየቻሉ በአጭሩ የሚቀጩ ኢትዮጵያውያንን ዜጎች ከሞት የሚታደግ በመሆኑም ጭምር ነው።
በሕክምና ተቋማት የሕክምና ኦክስጅን አቅርቦት በቀላሉ እንዲገኝና አስተማማኝ እንዲሆን ኢትዮጵያ ትኩረት ሰጥታ እንደምትሰራም ፕሬዝዳንቷ ጨምረው ገልጸዋል።
የዓለም የጤና ድርጅት ኦክሲጅንን መሰረታዊ መድኃኒት ብሎ ስለመደበው፣ በተጨማሪም የመንግስታቱ ድርጅት ዘላቂ የልማት ግቦች ለመሰረታዊ ጤና አገልግሎት ሊሰጥ የሚገባውን የቅድሚያ ቦታ በተመለከተ ያስቀመጡትን መነሻ ግምት ውስጥ በማስገባት የኦክሲጅን አቅርቦት በቀላሉ የሚገኝ፣ ዘላቂና አስተማማኝ እንዲሆን ኢትዮጵያ ትኩረት ሰጥታ እየሰራች ትገኛለች።
ለአማራ ክልል የሕክምና ኦክስጅን ማምረቻ ማዕከል ግንባታና ለኦክስጅን ማምረቻ ማሽኑ 80 ሚሊዮን ብር በመንግስትና በግል ባለሀብቶች ወጪ መደረጉን መረጃዎች ያመለክታሉ።